ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና አፋን ኦሮሞ እንዲሁም ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በዋትሳፕ፣ በቴሌግራም፣ በጎግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምረዎታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ። ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት የአማርኛ ውስብስብ ፊደላት የሚባሉት እንዴት እንደመጡና በቃላት ውስጥስ እንጠቀምባቸዋለን ወይስ አንጠቀምባቸውም የሚለውን ነገር አሳያችኋለሁ። በጽሞና ተከታተሉኝ። ለዚህ ቻናል አዳዲስ የሆናችሁ ሰዎች ሌሎች የምሰራቸው ቪዲዮዎች በማሳወቂያ ወይም በ notification መልክ እንዲደርሷችሁ ቻናሉን like፣ share እና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ትምህርታችን። Okay፣ እንግዲህ በበቀደምት ክፍለ ጊዜያችን ከሏ ከዚች እስከ የት ያለውን መመልከት ሞክረናል። እስከ ቋ ብለን የምንጠራት የአማርኛ ውስብስብ ፊደላት አይተናቸዋል። እነዚህ ውስብስብ የአማርኛ ፊደላት እንዴት እንደመጡና በቃላት ውስጥስ እንዴት እንደምንጠቀምባቸው በቀደም ለመመልከት ሞክረናል። ዛሬ ደግሞ ከእነዚህ ተጎርዶ የቀሩትን የተወሰኑትን እንመለከታለን። በጽሞና ተከታተሉኝ። ዛሬ የምናያት ይቺ ቧ ተብላ ነው የምትጠራው። ይቺ ቧ እንዴት ሆና እንደመጣች እንመለከታለን። በጽሞና ተከታተሉ። እንግዲህ መጀመሪያ በቀደም እንደነገርኳችሁ ማንኛውም ውስብስብ ፊደላት ከራሱ ሁለተኛ ፊደል እንዲሁም ከወቤት አራተኛ ፊደል ነው የሚጣመሩት። የእነዚህ ጥምር ውጤት እነዚህ እያንዳንዳቸው ውስብስብ ፊደላትን ይሰጠናል ማለት። ስለዚህ ቧ ማለት ይቺ ቧ ብለን የምንጠራት ፊደል ከራሷ ውስብስብ ከራሷ ፊደል ከቡ ቡ ያው ቡ ሲደመር ማን ሆና የመጣችው የአማርኛ ፊደል ወ አራተኛ ፊደሏ ማለት ነው። ዋ ብለን እንጠራታለን። ስለዚህ እነዚህ ፊደላት በጋራ ሆኖ ማን ይሰጡናል? አነጻጽረን ስንመለከታቸው ቡዋ የሚል ይሰጣሉ። ቡዋ ተመልከቱ። እነዚህ ቡዋ ብለን በምንጠራበት ጊዜ ይሄ ቧ ማለት ቡ ሲደመር ዋ ነው ካልነ የሚሰጠን ውጤት የምናገኘው ውጤት ማን ነው? ቧ የሚል ነው። ቡዋ ብላችሁ ይህን ስትጠሩት እነዚህም በምንጠራበት ጊዜ ቡዋ ቡዋ ያነ ስንጠራው የሚሰጠን ድምፅ ይሄንን ነው። በዚህ በኩል ጉሮሯችን ወይም ላንቃችን ድምፁን ሲጨምቀው የሚያወጣው ድምፅ ነው። ይሄ የመጨረሻ ውጤቱ ማለት ነው። ቧ ብለን የምንጠራው። ስለዚህ ሁላችንም በደንብ ማወቅ ያለብን ነገር እነዚህን ነው። እነዚህ ቧ ብለን የምንጠራቸው ፊደሎች ይቺ ቧ ያልናት ፊደል ይቺ ቧ ያልናት ፊደል የመጣችው የእነዚህ ሁለቱ ጥምር ውጤት ነች ማለት ነው። በዚች ቃላት በዚች ፊደል ውስጥ ቃላትን መመስረት እንችላለን ወይስ አንችልም የሚለውን ነገር እንመልከት። በስነ ስርዓት ቃላትን መመስረት ይቻላል። ለምሳሌ ተመልከቱ። ቧ ብለን በቧ ቃላት ስንመሰርትበት ምን አይነት ቃሎችን እናገኛለን? ቧንቧ፣ ለምሳሌ ቧንቧ ብል ይቺ ፊደል ነው የምጠቀማት። ይቺን ፊደል ነው የምጠቀማት። ይኸው ቧንቧ ብዬ ጻፍኩኝ አሁን። ስለዚህ እነዚህ ቧንቧ ብዬ ለመጻፍ ካስፈለገኝ እነዚህ ቧንቧ ብዬ ስጽፍ የምጠቀማት የግድ ይቺ ፊደል ስለሆነ ውስብስብ ፊደሎችን እንደ ቀልድ ወይም ደግሞ የማያገለግሉ መስሎ ጥለናቸው ማለፍ የለብንም። በስነ ስርዓት ስለሚያገለግሉ፣ በደንብ ስለሚያገለግሉ፣ በቋንቋችን ውስጥ በንግግራችን ውስጥም ስለምንጠቀምባቸው እነዚህን ውስብስብ ፊደላትን በደንብ ማንበብ መቻል አለብን ማለት ነው። መልካም፣ እስኪ ወደሚቀጥለው ውስብስብ ፊደል እንሂድ። Okay፣ የሚቀጥለው ውስብስብ ፊደል ከቧ ቀጥለን የምናገኘው ውስብስብ ፊደል ማን ነው? ቷ ይባላል። የተ ውስብስብ ፊደል ነው። ይህ የተ ውስብስብ ፊደል እንዴት ነው የመጣው ካልን ከራሱ ሁለተኛ ፊደል፣ የራሱ ሁለተኛ ፊደል ማን ነው? ቱ ብለን እንጠራለን። ቱ ሲደመር ከማን ጋር ሆኖ ተጣምሮ የመጣልን? ከዚችው ቋሚ ከሆነችው ከዋ ከወዘር አራተኛ ፊደል ጋር ሆኖ ይመጣል። ይሄ በአንጻራዊ ስንመለከተው ምን አይነት ድምፅ ይሰጠናል? ትክክሉን ስንጽፈው ቱዋ የሚል ይሄ ይመጣል። ይሄ ቷ የሚለው ፊደልና ይሄ ቱዋ የሚለው ፊደል አንድ ነው፣ ተመሳሳይ ነው፣ ድምፁ አንድ ነው። ነገር ግን ላንቃችን ወይም ደግሞ እዚህ ጉሮሯችን ላይ በምንናገርበት ጊዜ ጉሮሯችን በዚህ በኩልም ሲገፋው በዚህ በኩልም ሲጫነው ምን አይነት ድምፅን ያወጣል ማለት ነው? ቷ የሚል ድምፅ ያወጣል። ተመልከቱ፣ ወደዚህ ይገፋዋል። ከዛ በዚህ በኩልም እንዲህ ይገፋዋል። ከዚህ ወደ ላይም ላንቃችን ይገፋል። ከታች ወደ ላይም እንደዚህ ሲጨመቅ በጠቅላላ የመጣው ውጤት ማን ይሆናል? ይሄኛው ቷ ብለን የምንጠራው ድምፅ ይመጣል። ስለዚህ እያንዳንዶች ፊደሎችን እንደዚህ ሆኖ ነው የሚመጡት። በአማርኛ ድምፀ ልሳን ምናልባት የምትከታተሉ ልጆች ተከታትላችሁ ሊሆን ይችላል። ድምፀ ልሳን ላይ እኮ በምንጽፍበት ጊዜ ልክ እያንዳንዱ ሀ ብላችሁ የምትጠሯት ወይም ለ ብለን የምንጠራት ፊደል ልክ እንደ ተጣምራ ነው የመጣች። የሁለት ፊደሎች ጥምር ውጤት ናቸው። ለ ለምሳሌ ልና አ የብለን የምንጠራት ል አ ተብሎ ነው የሚጠራ። ስለዚህ ይሄ ል አ ብለን የምንጠራው ፊደል፣ ይሄ ል አ ብለን የምንጠራው ፊደል በዚህም በኩል ከታች ወደ ላይ፣ ከጎን ወደ ጎን፣ ከዚህኛውም ከአራቱም አቅጣጫ ድምጻችን ሲገፋው ምን አይነት ቅርጽ ነው የሚሰጠን? ለ የሚል ቅርጽ ይሰጠናል። ልክ እንደዚህ ሆኖ ነው እነዚህ ውስብስብ ፊደሎችም የሚመጡት ማለት ነው። በዚች ቃላትስ በዚች ፊደል በዚች አማርኛ ውስብስብ ፊደልስ ቃላትን መመስረት ይቻላል ወይስ አይቻልም? በስርዓት ይቻላል። ተመልከቱ፣ ቃላቶች ምሳሌ ልስጣችሁ። እናቷ፣ እናቷ፣ ይኸው እናቷ። ሌላ መጨማመርም ይቻላል። እናቷ ብላችሁ ስትጽፉ እችቷ ትመጣለች ማለት ነው። ቀለበቷ፣ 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 አክስቷ፣ አጎቷ ማለት ብትፈልጉ የምትጠቀሙበት ፊደል ነው ማለት ነው። ስለዚህ እንዲህ እያደረጋችሁ ማየት መቻል አለባችሁ። እዚህ ጋር እናቷ ስንል እዚህ ጋር ቷለች፣ ቀለበቷ ስንል እዚህ ጋር ቷለች። ስለዚህ እንዲህ እያደረግን በስነ ስርዓት ማየት መቻል አለብን እንጂ ዝም ብለን በቸልተኝነት አያገለግሉንም ብለን ማለፍ የለብንም። ስለዚህ እኒህ ፊደሎች በስነ ስርዓት ማወቅ መቻል አለባችሁ። በጣም ጥሩ። ቀጣዋ ውስብስብ ፊደላችን ማነች? ቿ ብለን እንጠራታለን። ይቺ ነች። በቅርጽ ደረጃ ይሄን ትመስላለች። ቿ ብለን እንጠራታለን። ቿ ማለት እንዴት ነው የመጣችሁ ካላችሁ አመጣጧ ከራሷ ሁለተኛ ፊደል ከቹ ሲደመር ማን ነው? ዋ። ያው የተለመደው ፊደላችን ዋ ነው። ይሄ በጋራ ሲሆን ምን አይነት ድምፅ ይሰጠናል? ቿ የሚል ድምፅ ይሰጣል። ቿ የሚል ድምፅ ይሰጣል። ያው ቹዋ ቹዋ የሚል ድምፅ ይሰጠናል። ስለዚህ ይሄ ድምፅ ነው እንግዲህ ይሄ ቿ የሚባለው ድምፅ ከነዚህ ነው የወጣው። እነዚህ ልክ እንዳሳየኋችሁ በአራቱም አቅጣጫ ጉሮሯችን ላይ ሲታፈን ድምፁ የሚወጣው በዚህም በኩል ከታች ወደ ላይ፣ ከላይ ወደ ታች፣ ከዚህ ከግራ ከቀኝ ወደ ግራ፣ ከቀኝ ከግራ ወደ ቀኝ ሲገፋ ድምፁ ማን ይሰጠናል? ይችን ቿ ያልናትን ፊደል ይሰጠናል ማለት ነው። ቿ የምትባለዋን ፊደል ይሰጣል። ይሄሳ በዚህ ቃላት መመስረት ይቻላል ወይስ አይቻልም? በጣም ነው የሚቻለው። ለምሳሌ ቃላትን ስንመለከት ምን ልንል እንችላለን? እግሮቿ፣ እጆቿ። ልብ አድርጉ። ይኸው እግሮቿ፣ ይኸው እግሮቿ ስል ተጠቀምኩበት። እጆቿ ብልስ ለምሳሌ እጆቿ፣ ይኸው አያችሁት? ልክ እንደዚህ ነው። እግሮቿ፣ እጆቿ። እዚህ ጋም ቿ ነው፣ እዚህ ጋም ቿ ነው። ወላጆቿ ብትሉ የሚያገለግል ስለሆነ በቀላል ወይም ደግሞ ቀለል አድርጋችሁ ማየት የለባችሁም። በደንብ መያዝ መቻል አለባችሁ። መልካም፣ ወደሚቀጥለው ውስብስብ ፊደል ሳመራ ከዚህ ቀጥሎ ያለው ውስብስብ ፊደላችን ማን ነው? ኋ ይባላል። ኋ ይሄ ነው። ይሄ ኋ እንግዲህ የሀ ዘሮች ነው። ከሀ ዘሮች የምናገኘው ነው። ከሀ ዘሮች የምናገኘው ውስብስብ ፊደል ነው። ከራሱ ሁለተኛ ፊደል ከሁ ሲደመር ማንና ማን ነው የሚሰጠን? ሁ ሲደመር ዋ ያተለመደች ትች ቋሚ ነች። ይህ አንጻራዊ በሆነ መልኩ ማን ይሰጠናል? ሁዋ የሚል ሁዋ ይሄን ድምፅ እናገኛለን። ስለዚህ ይሄን ድምፅ ስናገኝ ይሄን ድምፅ እናገኛለን። ይሄ ድምፅ እንዴት ነው የመጣው የሚለውን ነገር ተመልከቱ። ኋ ማለት ይሄ ነው። ግን እንዴት መጣ? የራሱ ፊደል ሁ ሲደመር ከዛ ዋ ማን ውጤቱ ማን ይሆናል? ሁዋ። ይሄ ሁዋን ደግሞ ልክ ቅድም እንደነገርኳችሁ ከዚህም ጎን ከዚህም ጎን ከዚህም ጎን ከዚህም ጎን ድምፃችን ወይም ደግሞ ጉሮሯችን ላንቃችን በሚገፋፋበት ሰዓት ኋ ብሎ ይችንን ፊደል ይመሰርታል። ይችን ኋ ብለን የምንጠራትን ፊደል እናገኛለን። ጥሪት አድርጎ አውጥቶ ያሰማናል ማለት ነው። መልካም። ስለዚህ በዚች ፊደልስ ቃላት መመስረት እንችላለን ወይ? በሚገባ ተመልከቱ። ምሳሌ ልስጣችሁ። በኋላ በኋላ፣ ይሄው በኋላ ብዬ መመስረት እችላለሁ። ማናለች እዚህ ጋር? ኋ ያትቻት ፊደል። ስለዚህ ኋ የምታገለግል ከሆነ ለምንድን ነው ማንጠቀምባት? ለምንድን ነው በቋንቋ ውስጥ አስገብተን ለንግግራችን መሳለጫ ማናደርጋት? ስለምታስፈልገን አብረን ስንማርም መማር መቻል አለብን። ስለዚህ ይቺ ምን ትላለች? ኋ ብለን የምንጠራት ከነዚህ ውጤት መተገኝታ ቃላት መሰረትም ወይም ደግሞ ቃላት በቃላት ውስጥ የምታገለግለን ድርሻዋ ልክ በዚህ መልኩ እናገኛታለን። በኋላ ብለን ስንጽፍ እንጠቀምባታለን ማለት ነው። መልካም፣ ወደሚቀጥለው ውስብስብ ፊደል ሳመራ ከዚህ ቀጥልዬ የማናገኘው ውስብስብ ፊደላችን ማን ነው? ኗ ይባላል። ኗ። ይሄ ኗ በቅርጽ ደረጃ ምን አይነት ነው ካላችሁ ይሄ ነው። ይሄ ኗ ይባላል። የነዘር ውስብስብ ፊደል ይባላል። የነ ውስብስብ ፊደል ነው። ስለዚህ ከነዘሮች ውስብስብ ፊደል ከሆነ እንዴት ነው የሚመጣው? ከራሱ ከነ ዘር ሁለተኛ ፊደል ሲደመር ማን ነው? ያው የተለመደው ዋ ቋሚ። ይሄ አንጻራዊ በሆነ መልኩ ማንን ይሰጠናል? ኗ የሚለውን ይሄን ኑዋ የሚለውን ይሰጣል፣ ወይም ደግሞ ኗ የሚለውን ድምፅ ይሰጣል ማለት ነው። እኔ ኑዋ ምለው እናንተ ድምፁ እንዲሰማችሁ ነው እንጂ በስነ ስርዓት ድምፅ በፍጥነት በፍጥነት ስትጠሩት የሚሰጣችሁ ድምፅ ግን ይሄ ኗ የሚለውን ነው፣ ይሄኛውን ነው። ስለዚህ እኔ ለእናንተ ተሰሚ እንዲሰማ በማለት ነው ኑዋ ምለው እንጂ መች ጉሮሯችን ከዚህም አቅጣጫ ከዚህም አቅጣጫ ከዚህም ወደዚህ ከዚህም ወደዚህ ስለሚጫነው የሚወጣው ድምፅ ግን ይሄኛውን ነው፣ ኗ የሚል ድምፅ ነው የሚሰጠን። ስለዚህ እንዲህ እያደረጋችሁ በስነ ስርዓት ማየት ይኖርባችኋል። መልካም። በዚች ቃላትስ በዚች ፊደል ውስጥ በዚች ውስብስብ ፊደል ቃላት መመስረት ይቻላል ወይስ አይቻልም ለሚለው ነገር እንመልከት። በስርዓት ይቻላል። እንይ ምን ልንል እንችላለን? ኗሪ ኗሪ ኗሪ። ልክ እንደዚህ አድርገን ኗሪ ማለት ስንፈልግ የምንጠቀምባት ስለሆነ አስፈላጊ ፊደል ነች ማለት ነው። ከዛስ ምን ልንጨምር እንችላለን? ምን ልንል እንችላለን? አኗኗር አኗ ኗር አኗኗር አኗሪ። ልክ እንደዚህ ኗሪ አኗሪ እንዲህ እያልን በምንጠቀምበት ጊዜ የምንጠቀምበት ቃል ስለሆነ በስነ ስርዓት ማየት ይጠበቅባቸዋል። እዚህ ላይ እንደውም double ነው የመጣ። አኗ ኗ ር ስንል ይኸው እዚህ ጋር አንድ ነው አለ፣ እዚህ ጋር አንድ ውስብስብ አለ። ስለዚህ እነዚህ ተጣምረው ነው ቃላቱን ሊመሰርቱልን የቻሉ። ከዚህ ቀጥለን የምንመለከተው የአማርኛ ውስብስብ ፊደላችን የሚሆነው ማን ነው? ኳ ብለን እንጠራለን። ኳ ኳ ማለት በቅርጽ ደረጃ ይሄ ነው። ይህንን ይመስላል። ይሄንን ፊደል እንዴት ነው የመጣው ካላችሁኝ ከራሱ ፊደል ሁለተኛ ሲደመር ማነው? ዋ። ይሄ በአንጻራዊ መልኩ ማንን ይሰጠናል? ኩዋ የሚል ድምፅ ይሰጠናል። ኳ ይሄን ይሰጠናል። ስለዚህ ይሄ ፊደል ኳ ማለት ኩ ሲደመር ዋ ነው። ኩ ሲደመር ዋ ነው። ከዛ ማን ይሰጠናል? ኳ የሚል ይሰጠናል። ስለዚህ ይሄ ኩዋ የሚለውን ደግሞ በጉሮሯችን ከቀኝ ወደ ግራ፣ ከግራ ወደ ቀኝ፣ ከታች ወደ ላይ፣ ከላይ ወደ ታች ስናፍነው ጥርት ያለውን normal ኡን ይሄ ኳ የሚለውን ድምፅ አውጥቶ ለጆሯችን ያሰማናል ማለት ነው። ነገር ግን እኔ ኩዋ ምንላችሁ እናንተ እንድትለማመዱበት ነው። ኩዋ ኩዋ እያላችሁ በተደጋጋሚ ስትጠሩት ድምፁን አምጥቶ ይሰጣችኋል ማለት ነው። ልክ እንዲህ እያደረጋችሁ ማንበብ መቻል አለባችሁ። ለዛሬ ከዚህ ጋር ይበቃናል። እነዚህን ከተመለከትን በቀጣይ ክፍል ደግሞ ቀሪዎችን እናያለን። እንዲህ ያደረጋችሁ አንብባችሁ አልገባችሁ ያለ ነገር ካለ comment ሳጥን ላይ ያስቀምጡልኝ። ስለ ድምፀ ልሳንም መማር ለምትፈልጉ ልጆች በውስጥ መስመር ደውላችሁ መማር ትችላላችሁ። ማንኛውንም የትምህርት አይነት ስለምናስተምር እየገባችሁ መማር ትችላላችሁ ማለት ነው። ይህ ቪዲዮ ለሁሉም ይዳረስ ዘንድ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።